ለ2012 መስከረም 7 የዩኒቨርሲቲ ቴክኒክና ሙያና ኮሌጅ ተማሪዎች በሰላም ግቡ ፕሮግራም አደረሳችሁ በማለት ይህንን ፕሮግራም ስከፍት በዚህ ክረምት ደከመኝ ሰለቸኝ ሳትሉ ጊዜያችሁን ጉልበታችሁን መስዋዕት አድርጋችሁ ላላችሁበት ወረዳና ማህበረሰብ ያልተቆጠበ ጊዜያችሁና ጉልበታችሁን አፈሳችሁ በቀላሉ ሊገመት የማይችለውን ሀብት ስላበረከታችሁልን በታላቅ ምስጋና በማቅረብ ወደፊትም ይህንን ተግባር በማስቀጠል በዛሬው ዕለት እናንተን ባያስደስትም በተሟላ መልኩ ባይሆንም በተወሰነች ነገር እንዳንለያይ እንዳንረሳሳ በሚል የተወሰናችሁትን እንቅስቃሴ ስታደርጉ የነበራችሁትን በሰላም ግቡ በሚል የተወሰነች የምስክር ወረቀት ለመስጠት ነው እና የጠራሁት።
በመድረኩን የሚመሩት ማለት ነው። የአዴፓ የህዝብ ግንኙነት ኃላፊ የሆኑት አቶ ገዛኸኝ ባይኑ ወደ መድረክ እንጋብዛለን። በሞራል ተቀበሉ። ወጣቶቻችን ማካተት የስነ ኢትዮጵያ አስተባባሪ ቀርብና እሱ እስኪቀርብ እስኪዘጋጅ ማለት ነው። የዓለም የወጣቶች ቀን በዚህ ወር በነሐሴ ወርና በዚህ ወር መጀመሪያ እየተከበረ ስለሚገኝ ሁላችሁም ማለት ነው በዚህ እዚህ ያሉት እንደ ተማሪ አስበን ቢያንስ በወረዳችን ከ748 በላይ ችግረኛ ተማሪዎች አሉ። ለእነሱ የተለዩ ማለት ነው። እስካሁን የተደረገላቸው እገዛ በብር ደረጃ 700 ብር እገዛ ተደርጎላቸዋል። በቁሳቁስ ደግሞ 14,000 ደብተር ተገዝቶላቸዋል። ስለዚህ እንደ ወረዳችን ይህ እገዛ ተደርጓል። ግን ተረጂዎቹ ለዚህ በቂ ስለማይሆን ከ748 በላይ ችግረኛ ተማሪዎች ወላጆቻቸውን ያጡና ችግረኛ በአጠቃላይ ደብተር መግዛት የማይችሉ ስላሉ በየማዕከሉ ይዞራሉ። ቢያንስ እኛ ተማሪዎች ነን ያለንን አንድ ብር ከአንድ ብር በላይ እንድታበረክቱ በዚህ አጋጣሚ እንትን ልል
አደረሳችሁ አሸጋግራችሁ። እንግዲህ ፕሮግራማችን በቀጥታ ነው የምንጀምረው። ምናልባት የሚፈለገው የሰው ኃይል ይሄ ብቻ አይመስለኝም። ዞሮ ዞሮ በርካታ ዩኒቨርሲቲና የኮሌጅ ተቋማት ተማሪዎች አሉ። ከነዛ ውስጥ ግን በ welcome በበርካታ ተማሪዎች ታጅቦ ነው የተከበረው። ከዛ በኋላ ግን ለ2 ወራት አካባቢ ያክል ስንወጣ ስንወርድ የቆየንና አስተዋጽኦ ያደረግን ደግሞ ያው well go እንለዋለን። ትክክል ነው ቃሉ አይደለም፣ እሱ ምሁራን ያጣሩትና የ welcome opposite ይመስለኛል well go ተብሏል። Anyways cheerio ልትሉ ትችላላችሁ፣ bon voyage ልትሉ ትችላላችሁ። በፈለጋችሁ ይገለጽ። መልካም ግቡ፣ ሰላም ሁኑ፣ ስትለፉ ቆይታችሁ ደህና ሁኑ የሚለውን ሀሳብ ለመግለጽ ካልሆነ በቀር በትክክል ይገልጸዋል አይገልጸውም እሱ አያከራክርምና welcome ካለን ስንገባ ስንጨርስ ደግሞ cheerio ብለን እንሰናበት እንችላለን። Well go ልንል እንችላለን። ሲቀጥል bon voyage ብለን ልናሰናብት እንችላለን። ምንም ይሁን ምን እስካሁን ስላገለገላችሁን ሰላም ሁኑ የሚል መድረክ ወይም ፕሮግራም መሆኑ ታሳቢ ይደረግና በአጠቃላይ ተጀምሮ በክረምት ወራት ውስጥ በተለይ በዚህ ክረምት ወራት ተጀምሮ እስከሚጨረስ የተደረጉ በርካታ ስራዎች አሉ። ከዛ ፊት ግን የሰው ልጅ በተለያየ ሁኔታ ይገለጻል። Rational እና irrational ይላል ምሁራኖች። Rational አለ፣ irrational ሰው አለ። በዚህ ደረጃ ስናየው መልካምና ክፉ ማለት ነው። Even selfish ም ብሎ ይገልጹታል። በተለይ ሳይኮሎጂ አካባቢ የምታነቡ ተማሪ ትኖራላችሁ በርካታ ተማሪዎች እና ሲግመንድ ፍሩድ በምን ይገልጻቸዋል? Ego፣ super ego እና id ብሎ ይገልጻቸዋል። የሰውን ባህሪ በደረጃ ሲገልጽ ማለት ነው። እዛ አካባቢ selfish ኦች አሉ። አይ እንደዚህ ብናደርገው ብሎ ሚዛን የሚጠብቅ አለ። አንዳንዱ ደግሞ ዋልታ ረገጥ አለና በዚህ ደረጃ ስናያቸው እንደ ዓለም አቀፍ ካሉ ሰዎች ውስጥ ሁለት ሰዎችን ማንሳት እንችላለን ለማነጻጸር rational እና irrational ብለን በምናየው ማለት ነው። አዶልፍ ሂትለርንና ማህተመ ጋንዲን ማየት ትችላላችሁ ካነበባችሁ ማለት ነው። አዶልፍ ሂትለር በህይወቱ መልካም ነገር መስራት አይወድም እስከሚገባኝ እንግዲህ ካነበብኩ ነው። ሌሎቻችሁ ደግሞ በምን እንደምታነቡ ባላውቅም ማለት ነው። መልካም ስራ ተሰራ የሚባለው ስታነቡ ካያችሁት አዶልፍ ሂትለር ማለት ነው። መልካም ስራ ሰራ የሚባለው ብዙ ጊዜ አገር ላይ የሚንቀሳቀሱ በ negative ለምን እንደዚህ እንበደላለን ብለው ሲያነሱ መረሸን ነው፣ ማጥፋት ነው ሰዎችን እና የሆነ በነበረበት ሰዓት አንዷ ሴት እባክህ እባክህ ጌታዬ እድሜ ለሰከንድ እንኳን ቢሆን አቆይልኝ ስትለው፣ አይ በቃ እንደዛ ከሆነ እነዚህን እስከምገል ከኋላ አሰለፊ ይላታል። እና እንደዛ ከጨፈጨፈ በኋላ መጨረሻ ገደላት። ይሄ ነው መልካም ስራ ይባላል። አሁን መልካም ስራ ነው ወይ በጸጸት ነው የገደላት ይቺ ሴትዮ? በጸጸት ነው የገደላት እንደው። ስለዚህ መልካም ስራ ሰራ የሚባለው እዛ ጋር ነውና አንዳንድ ሰዎች በዚህ የሚሄዱ አሉ ነው። በተቃራኒው ደግሞ ስንመለከት መልካም የሚሰሩ እነ ማህተመ ጋንዲን ብንመለከት በርካታ ስራዎች መልካም ነገር እያደረጉ እየመከሩ እየደገፉ የሄዱበት እንትን ስናይ መልካም ነገር አለ እና እኛ ከየትኛው ጎራ ነን የሚለው በእርግጠኝነት እኔ የማነጻጽረው ማህተመ ጋንዲና መሰል ሰዎች ከሰሩ ስራ ጋር አካባቢና ቤተሰብን ከመርዳት ከመደገፍ አስተዋጽኦ ያደረጋችሁ ነገር መልካምና በዚህኛው መስመር መጓዙ ውጤታማ ያደርገናል የሚል እምነት አለኝ። ስለዚህ በጎ ፍቃድ ወይም ደግሞ volunteerism የምንለው በቅን ልቦና የሚሰራ ሰብአዊነት ተሰምቶን ለአካባቢያችን ለቤተሰቦቻችን የሚጠቅም ጉልበታችንን አወጥተን ጥቅም ወይም ገቢ የማንጠይቅበት የህሊና satisfaction የምናገኝበት መልካም ሁኔታ ነውና እዚህ አካባቢ ላይ ያደረጋችሁት ለራሳችሁ አንድ ጊዜ ሞራል እስኪ ስጡ። አንድ ጊዜ። ስለዚህ የመተሳሰብ የመተባበር በተለይ ዩኒቨርሲቲ አካባቢ የመጣችሁ ዩኒቨርሲቲ ትንሿ ኢትዮጵያ ነች ብለን የምናስላት በርካታ ብሔር ብሔረሰቦች አሉ።
እናመሰግናለን። ከዚህ በመቀጠል ደግሞ የምንሄደው ወደ ሽልማት ፕሮግራም ይሆናል ማለት ነው። ከዛ በፊት ግን ቅድም ያልኳችሁ ከወረዳችን ላይ ማለት ነው ችግረኛዎች ወላጆቻቸውን ያጡና ችግረኞች ማለት ደብተር መግዛት የማይችሉ ማለት ነው። በወረዳችን ከ700 በላይ የተለዩ ስላሉ ሁላችሁ ያው እዚህ ጋር ያለነው ተማሪዎች ነን፣ ያለንን አንዳንድ ብር ቢሆን ከአንድ ብር በላይ ይቻላል። በመካከላችሁ ሰው ይኖራል እንድታበረከቱ ነው። ከዚህ በመቀጠል ወደ ሽልማት ነው የምንሄደው። ወይዘሮ እመቤት ይሆናሉ። እመቤትም ወደ ሸጋ ቀበሌ ተወካይ ወደ መድረክ መጥቶ ሽልማት መውሰድ ይችላል። የሸጋ ቀበሌ አምስተኛ መቃኞ ኧረ ሞራል የለም ምንድን ነው? ጎርጎ ሰለሞን ቀበሌ ወይዘሮ ሽልማቱ አልመጣም ገና ነው። አሁን ደግሞ ወደ እስክሪብቶ ይሆናል። የእስክሪብቶ ፕሮግራም ከታች እንደጀመርነው ማለት ነው። ደመቆ የደመቆ ቀበሌ ደመቆ የመቃኞ ቀበሌ ሞራል ስጧቸው። በመቀጠል ሰዳስ ትምህርት ቤት ሞራል ስጧቸው። ጎርጎ ሰለሞን ቀበሌ ምንታምር ቀበሌ የመተብላ 01 ቀበሌ መተብላ። እሺ እናመሰግናለን ወይዘሮ እመቤት እናመሰግናለን። ከዚህ በመቀጠል ደግሞ ቅድም የተነጋገርንበትን ማለት ነው ለአንድ ተማሪ 1 ብር በሚለው ማለት ነው በመካከላችሁ ካርቶን የተለያዩ ነገሮች ስለሚዞሩ ሁላችሁም ከ1 ብር አንስቶ እስከ ያላችሁን እንድታበረክቱ
በአክብሮት ከሚዲያው አኳያ በአማተር ጋዜጠኝነት ሲሰሩ የነበሩ ምርጥ ልጆች ናቸውና ተቋሙ እውቅና መስጠት አለብኝ በሚል አቶ ገና ነው መሰለኝ ተማሪ አብርሃም ገብረ ኪዳን ወደ መድረክ። እሺ፣ ሞራል ስጡት፣ ሞራል ስጡት። በጣም ጎበዝ ታዳጊ ልጅ ነው። በሁለተኛ ደረጃ ተማሪ ሄኖክ ወርቁ